ቁጥር 6 ላይ ያለውን ቃል ነው አብረን የምንመለከተው። ዕብራውያን ምዕራፍ 11 ቁጥር 6 ላይ ያለውን ቃል ነው አብረን የምንመለከተው። እግዚአብሔር በጣም ብዙ ነገር እንደሚያስተምረን እርግጠኛ ነኝ። ዕብራውያን ምዕራፍ 11 ቁጥር 6 ላይ እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። ያለ እምነትም ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና። ያለ እምነትም እግዚአብሔርን ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና። በጣም አስደናቂ ቃል ነው እዚህ ጋ ያለው። ይሄ ቃል ከ1 እስከ 5 የተዘረዘሩትን ከላይ ያለውን ሐሳብና ከዚህ በኋላ የሚነገረውን ሐሳብ አያይዞ የሚናገር ነው ማለት ነው። ከላይ ከ1 እስከ 5 የተነገረውን እና ከዚህ ምዕራፍ በኋላ ከዚህ ቁጥር በኋላ ስለ ኖህ ጀምሮ ሌሎች የሚነገሩ አሉ አይደል? ስለነሱ በሙሉ አያያዥ የሆነ ቃል ነው ማለት ነው። ስለዚህ ይህንን ቃል ዝም ብለን አናልፈው። ለዚህ ቃል አንድ ክፍለ ጊዜ ሰተነው ነው በደንብ አድርገን የምናጠናው። ስለዚህ በገባችሁልኝ ቃል መሰረት በጣም በትዕግስት ይህንን የከበረውን የእግዚአብሔርን ቃል እንደምትሰሙ እርግጠኛ ነኝ። ሁላችንም አብረን እንጸልያለን። በዘላለማዊ ዙፋን ላይ ለዘለዓለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት ሴትና ወንድ ባሪያዎችህን ያከማቸን፣ በመካከላችን በመገኘት ደግሞ የምታስተምረን፣ የሚረባንን ነገር እያስተማርከን በሕይወት መንገድ ሁሉ የምትመራን አምላካችን አባታችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግናለሁ። ክብር በሰማይ በምድር ላንተ ይሁን። አምላኬ ሆይ አለን በፊትህ ቃልህን ልንሰማ ለወንድ ለሴት ባሪያዎች ለቀሪው የሕይወት ዘመን የሚሆን የማይረሳ የማይዘነጋ ልባችን ጽላት ላይ የሚጻፍ ደግሞም የሚመራን ቃል እንዲለቀቅልን በናዝሬቱ በጌታ በኢየሱስ ስም እጸልያለሁ። ክብር በሰማይ በምድር ላንተ ይሁን፣ በጌታ በኢየሱስ ስም አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ምንድን ነው ያለ እምነት ደስ ማሰኘት አይቻልም ይላል። ቁጥር 6 ላይ ያለው ቃል በመጀመሪያም ያለ እምነት ደስ ማሰኘት አይቻልም ይላል። ያለ እምነት ደስ ማሰኘት አይቻልም ሲባል ብዙ ሰዎች ደግሞ ይሄንን ጥቅስ ሲያነቡ ምን ይላሉ? እምነት ከሰው ልብ የሚፈልቅና ሰው የሚያዋጣ እየመሰላቸው ካመኑ ራሳቸውን አምኛለሁ ብለው ያወድሳሉ። ካላመኑ ደግሞ ራሳቸውን ይኮንናሉ። መጽሐፍ ቅዱስ ግን ሲናገር ሮሜ ምዕራፍ 10 ቁጥር 17 ላይ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ስለዚህ የእምነት ምንጩ ራሱ እግዚአብሔር ነው። አንድ ሰው የእግዚአብሔርን ቃል ሳይሰማ ከራሱ ከውስጡ ከማንነቱ እምነትን ማፍለቅ አይችልም።
እምነት የሚመጣው ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ነው የሚለው። ስለዚህ በመጽሐፍ ቅዱሳችን ውስጥ ብዙ አይነት እምነቶች አሉ። ለምሳሌ ያህል ላንሳና የጸጋ ስጦታ እምነት አለ። አንደኛ ቆሮንቶስ ምዕራፍ 12 ላይ የተዘረዘረ፣ ገላትያ 5:22 ላይ የተዘረዘረ ደግሞ ምን አይነት እምነት አለ? የመንፈስ ፍሬ የሆነ እምነት አለ። ያዕቆብ መልእክት ላይ ደግሞ እንደሚያወራው እምነት የሌለው ማለት ስራ የሌለው እምነት አለ። አጋንንታዊ እምነት አለ። ብዙ አይነት እምነቶች አሉ። ታሪካዊ እምነት አለ። እዚህ ክፍል ላይ የሚያወራው እምነት ምን አይነት እምነት ነው ሲባል ዕብራውያን ምዕራፍ 11 ቁጥር 6 ላይ ያለ እምነት ደስ ማሰኘት አይቻልም ተብሎ የተነገረለት እምነት የደህንነት እምነት ይባላል። የደህንነት እምነት ደግሞ ልብ ወለድ አይደለም። እግዚአብሔር በቃሉና በመንፈሱ አማካይነት በሕይወታችን የሚሰራው ነው እንጂ ብድግ አድርገን የምናምነው ነገር አይደለም። ብድግ አድርገን አምኛለሁ የምንለው አይደለም። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ክብር ለኢየሱስ ይሁን። ስለዚህ እኛ ያመንነው እግዚአብሔር በቃሉ አማካይነት ወደ ሕይወታችን ያመጣውን ነገር ነው እንጂ ያመንነው ልባችን ፈጥሮ አይደለም። የእምነት ምንጩ ራሱ እግዚአብሔር እንደሆነ ልናውቅ ይገባል። ስለዚህ እኔ አሁን አመንኩ ብዬ ብል ለማመኔ የእምነት ምንጩ ከእግዚአብሔር ነው። እኔ ጋር ያለው ማመኛው ነው። የሚያምን ለምሳሌ አንድ ምሳሌ ላንሳላችሁና አሁን እኔ እናንተን አየኋችሁ ብዬ ብናገር አሁን comment ላይ ለምሳሌ አንድ ሰው አሜን ብሎ ሲጽፍ ባይ እኔ ያለኝ ማያው ነው፣ አይን አለኝ፣ ግን የሚታይ ነገር ባይኖር ኖሮ ፈጥሬ አላይ። ከየትም ፈጥሬ comment ላይ አያለው ማለት አልችልም። ስለዚህ ለማየቴ ምክንያቱ ምንድን ነው ቢባል ማየት መቻሌ ብቻ ሳይሆን የሚታይ ነገር መኖሩ ነው። ስለዚህ ልባችን ማመኛችን ነው። እግዚአብሔር የልባችን ምንጩም እኮ ራሱ እግዚአብሔር ነው። ልብ የፈጠረው እኮ እግዚአብሔር ነው። እኛ ከየት አምጥተን እንደምንመካ ይገርመኛል። የኔ ልጅ የራሱ ነው። እኔ ግን እግዚአብሔር እኔን ተጠቅሞ ካለመኖር ወደ መኖር ስላመጣው ልጄ ልጅነቱ ለኔ ነው። እኔ የራሴ ነኝ ብሎ መናገር መብቱ ነው፣ ማንም አይከለክለውም። ግን ባለቤት አለው። ባለቤቱ እኔ ነኝ፣ አባቱ እኔ ነኝ። እግዚአብሔር እኔን ተጠቅሞኝ ነው እሱም ወደዚህ ምድር ያመጣው። እግዚአብሔርም እኛን ወደዚህ ምድር ስላመጣን እግዚአብሔር ፈጣሪያችን ስለሆነ የሚያምን ልብ የሰጠን እግዚአብሔር ራሱ እኮ ነው። እናንተ መመካት የምትችሉት ልባችሁን ራሳችሁ ፈጥራችሁ በራሳችሁ ልብ ብታምኑ ኖሮ አዎ እኔ በራሴ ልብ አምኛለሁ ብላችሁ በልባችሁ መመካት መብታችሁ ነው። ልባችሁን የፈጠረው እግዚአብሔር ነው። እምነት የሚሆንላችሁን ነገር ደግሞ እንድታገኙ ያደረጋችሁ ራሱ እግዚአብሔር ነው። ከራሱ ከእግዚአብሔር ዘንድ የተቀበላችሁትን ነገር እግዚአብሔር ይመስገን ልትሉ ሲገባችሁ ስራ እንደሰራችሁለት እግዚአብሔርን ልታስደምሙና ልታስደንቁ አምኛለሁ ብላችሁ እግዚአብሔር surprised እንደሆነ አድርጋችሁ እንዴት አድርጋችሁ ትቆጥራላችሁ? ይሄ ልክ ያልሆነ ነገር ነው። ለምንድን ነው እዚህ ላይ በጣም focus አድርጌ የምናገረው? ብዙ ሰዎች መድረክ ላይ ታዝቢያችኋለሁ። እምነት ከሰው ልብ የሚወለድ ልብ ወለድ አድርገው ሲናገሩና ብዙ ሰዎችን ሲያስደምሙ፣ ሌላውን ሲኮንኑ፣ ራሳቸውን ሲያሞካሹ አይቻለሁ። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ስለዚህ እነዚህ አባቶች፣ የእምነት አባቶች ያመኑት ማመን ስለቻሉ ሳይሆን መታመን የሚገባው እግዚአብሔር ራሱን ስለገለጠላቸው ነው ማለት ነው። እነዚህ የእምነት አባቶች ዕብራውያን ምዕራፍ 11 ላይ የተዘረዘሩ የእምነት አባቶች ያመኑት ከራሳቸው ተነስተው ሳይሆን እንዲያምኑት የጠራው እግዚአብሔር ራሱን ገልጦ ማንነቱን ስላሳወቃቸውና የሚያምን ልብ ስለሰጣቸው እምነትን በልባቸው ስለፈጠረ ነው። ስለዚህ የእምነት ምንጩ እግዚአብሔር ነው። ይህንን እንዳትረሱ። ይሄ ይጠቅማችኋል። ምክንያቱም እግዚአብሔር ይህንን የመሰለ ደህንነት ሰርቶ ለሰው ልጆች ሰጥቶ ሳለ እናንተ አምኜ ዳንኩ ካላችሁ እግዚአብሔር ሰውን ለማዳን የሰራውን የጽድቅ ስራ ከንቱ አድርጋችሁ በራሳችሁ ማመን ልትመኩ ነው ማለት ነው። የሚመካ በእግዚአብሔር ይመካ ተብሎ ተጽፏል። ስለዚህ ምንም የምንመካበት ነገር የለንም ማለት ነው። ስለዚህ እግዚአብሔር ራሱ በልባችን በፈጠረው እምነት ደስ ተሰኝቷል። እኛም በማዳኑ ደስ ተሰኝቷል። አንድ አባት በወለደው ልጁ ደስ እንደሚሰኝ እኛን የፈጠረን አምላክ እኛን በማዳኑ ደስተኛ ነው። አንድ አባት በወለደው ልጁ እንደሚደሰት እኛን የፈጠረን አምላክ እኛን በማዳኑ ምክንያት ደስ ተሰኝቷል። በጣም የሚገርም ነገር ልንገራችሁ። እኔ የፈጠረን ለራሱ ነው፣ ያዳነንም ለራሱ ነው። ብዙዎቻችሁ ስትፈጠሩ የራሳችሁ፣ ስትድኑ የራሳችሁ እንደሆናችሁ አድርጋችሁ ራሳችሁን ስለምትቆጥሩ ነው ልባችሁን በትምክህት የሞላችሁ። እግዚአብሔር እኛን የፈጠረን ለራሱ ነው፣ ያዳነን ለራሱ ነው። ስንፈጠር የራሳችን አይደለንም፣ ስንድንም የራሳችን አይደለንም። ስለዚህ ስንፈጠር የራሳችን ካልሆንን፣ ስንድን የራሳችን ካልሆንን የምንመካው እንዴት ነው? በምን ሂሳብ ነው መመካት የምንችለው? ራሱ ነው የፈጠረን፣ ራሱ ነው ያዳነን፣ ራሱ ነው የምናምንበትን ልብ የሰጠን፣ ራሱ ነው በቃሉ አማካይነት እምነትን በልቦናችን ውስጥ የፈጠረው። ስለዚህ ምንም የምንመካበት የለም። ስለዚህ ያለ እምነት ደስ ማሰኘት አይቻልም ሲባል አንድ ሰው እግዚአብሔር ባዘጋጀው የደህንነት መንገድ አምኖ እግዚአብሔር የሰጠውን ነገር በመቀበል እንጂ እግዚአብሔርን ደስ ማሰኘት የሚችለው በራሱ መንገድ ደስ አያሰኝም ለማለት ተብሎ ነው ይህ ቃል የተጻፈው። ለምሳሌ ሮሜ 10 ቁጥር 3 ላይ እንዲህ የሚል ቃል አለ። የእግዚአብሔርን ጽድቅ ሳያውቁ ለራሳቸው የራሳቸውን ጽድቅ ስላቆሙ ለእግዚአብሔር ጽድቅ ምን አልሆኑም፣ አልተገዙም ይላል። የእግዚአብሔርን ጽድቅ ሳያውቁ ለራሳቸው የራሳቸውን ጽድቅ ስላቆሙ ለእግዚአብሔር አልተገዙም ይላል። ስለዚህ የራሳቸውን ጽድቅ ያቆሙ ሰዎች እግዚአብሔርን ደስ ማሰኘት አይችሉም። ደስ ማሰኘት የሚችሉት ማን ናቸው ቢባል እግዚአብሔር ያዘጋጀውን ጽድቅ እግዚአብሔር በመረጠው መንገድ የተቀበሉ ሰዎች ብቻ ናቸው። ስለዚህ እኛ እግዚአብሔርን ደስ አሰኝተነዋል። ለምን? እግዚአብሔር ያዘጋጀውን ጽድቅ ስለተቀበልን፣ እግዚአብሔር የሰራልንን ስራ አሜን ብለን ስለተቀበልን፣ በራሳችን ምንም እንደሌለን አውቀን እጃችንን ባዶ አድርገን እግዚአብሔር አጠናቆት የሰራውን የደህንነት ስራን በእጃችን ስለተቀበልን እግዚአብሔርን ደስ አሰኝተነዋል። ክብር ለእግዚአብሔር ይሁን። አንዳንዶቻችሁ እኔ እኮ እግዚአብሔርን ደስ ማሰኘት አልችልም ብላችሁ ራሳችሁን አትኮንኑ፣ ራሳችሁን አትኮርኮሙ። ምክንያቱም ቃሉ የሚለው በልጁ በኢየሱስ ክርስቶስ የሚያምን እግዚአብሔርን ደስ አሰኝቷል ይላልና። ሃሌሉያ። ያም ቢሆን ያንንም ስለ በጎ ፈቃድ ማድረግንም መፈጸምንም በእኛ የሚሰራው እግዚአብሔር ነው። ሃሌሉያ። ስለ በጎ ፈቃድ ማድረግንም መፈጸምንም በእኛ የሚሰራው ማን ነው? እግዚአብሔር ነው። ስለ በጎ ፈቃድ ማድረግንም መፈጸምንም በእኛ የሚሰራው እግዚአብሔር ነው። የፈጠረን እሱ ነው። ያዳነን እሱ ነው። የሚያጸናን እሱ ነው። በእኛ ክብሩን የሚገልጠው እሱ ነው። ለክብሩ የሚያበቃን እሱ ነው። እኛ ምንም የምንመካበት የለንም። በዚህ እግዚአብሔር ደስ ይለዋል። ለምን? ልጆቼ የራሳቸው ነገር የላቸውም፣ የሚደሰቱት በእኔ ነው ብሎ ማለት ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ስሙ ለዘላለም ይባረክ። ይህንን እንድታውቁ እፈልጋለሁ። ያለ እምነት ደስ ማሰኘት አይቻልም። ያለ እምነት ደስ ማሰኘት አይቻልም። በጾም ደስ ማሰኘት አይቻልም። በምጽዋት ደስ ማሰኘት አይቻልም። የምንመርጠውን መልአክ መርጠን በማምለክ ደስ ማሰኘት አይቻልም። ገዳም በመግባት ደስ ማሰኘት አይቻልም። የምንፈልገውን መርጠን በመከተል ደስ ማሰኘት አይቻልም። ተፈጥሮን በማምለክ ደስ ማሰኘት አይቻልም። ደስ ማሰኘት የምንችለው እግዚአብሔር ያዘጋጀውን የመዳኛውን መንገድ አሜን ብለን ስንቀበል በዚህ ደስ አሰኝተነዋል ማለት ነው። እና በዚህ ደስ አሰኝተነዋልና እናንተም ደስ ይበላችሁ። ዓለም still now የእግዚአብሔርን ጽድቅ ሳታውቅ የራሷን ጽድቅ ስላቆመች ለእግዚአብሔር ጽድቅ አልተገዛችም። እግዚአብሔር ስራ ሰርቶ በእጁ ሊሰጠን እንካችሁ ይለናል። ዓለም ደግሞ ምንድን ነው የምታደርገው? የራሷን ጽድቅ ይዛ ያንተን አልፈልግም የኔን ተቀበል ትለዋለች። ዓለም ከጠዋት እስከ ማታ የምትኳትነው በራሷ ስጋ ሙት በሆነው ስራዋ እግዚአብሔርን ደስ ለማሰኘት ነው። እግዚአብሔር ደግሞ መቀበል የሚፈልገው የራሱን መዳኛውን መንገድ ሰዎች እንዲቀበሉለት እንጂ የሰውን ጽድቅ። መጽሐፍ ቅዱሳችን ምን እንደሚል ታውቃላችሁ? በዚህ አጋጣሚ አንድ ነገር ልንገራችሁ። በጣም የሚገርም ቃል አለ። ኢሳይያስ ላይ ጽድቃችን የመርገም ጨርቅ ነው ይላል። ጽድቃችን የመርገም ጨርቅ ነው ይላል። ታውቃላችሁ ይህንን ቃል። ጽድቃችን የመርገም ጨርቅ ነው ይላል። ስራችን ዋግ እንደመታው እርሻ ነው ይላል። ጽድቃችን የመርገም ጨርቅ ከሆነ፣ ስራችን ዋግ እንደመታው እርሻ ከሆነ፣ ኃጢአታችን ምን ቃላት ይገልጠዋል? መልካም ስራ ብለን ጽድት አድርገን አሽሞንሙነነው በእግዚአብሔር ፊት ያቀረብነው ስራ መልካም ስራ ነው የምንለው መልካም ስራችን በእግዚአብሔር ዓይን ፊት ዋግ እንደመታው እርሻ ከሆነ፣ እንደ መርገም ጨርቅ ከሆነ፣ ኃጢአታችን ደግሞ እግዚአብሔርን ምን ያህል ምን ያህል የሚያሳዝነው ይሆን? ስለዚህ እግዚአብሔር ከዚህ ነው ያዳነ። ስለዚህ በኢየሱስ ክርስቶስ ያመናችሁ ሁላችሁም ደስ ይበላችሁ። እግዚአብሔር በእናንተ የማይደሰትበት ምክንያት የለም። ምክንያቱም እሱ ለዓለም ሁሉ ያዘጋጀውን ጽድቅ ተቀብላችኋል። መዳኛውን መንገድ እሺ ብላችሁ ተቀብላችኋል። በዚህ እግዚአብሔር በእናንተ ደስ ተሰኝቷል። I tell you፣ እግዚአብሔር የሚቆጣው ልጅ የለም በኢየሱስ ክርስቶስ ካመነ በኋላ። እግዚአብሔር የሚያኮርፈው ልጅ የለም በሱ ካመነ በኋላ። እግዚአብሔር ጀርባ የሚሰጠው ልጅ የለም። እግዚአብሔር የማያቆላምጠው ልጅ፣ እግዚአብሔር በርኅራሄ የማያየው ልጅ የለም።
አንዳንዶች እንኳን በአካል ውስጥ ልዩነት ይፈጥራሉ። እንደኔ አይነት አስተማሪዎች ከኔ በቀር ሰው ላሳር ይላሉ። ነቢያቶቹ ከኔ በቀር ሰው ላሳር ይላሉ። ዘማሪያን ሌላውን undermine እያደረጉ እኔ እኮ በጣም በእግዚአብሔር ዓይን ፊት የተወደድኩ ነኝ፣ የተከበርኩ ነኝ ይላሉ። አንዳንድ የወንጌል አገልጋዮች ሙሉ ጊዜያቸውን የሰጡት አንተ እኮ አልተመረጥክም፣ እኔ ተመርጫለሁ እያሉ እነሱ እንደሚበልጡ ሌላው እንደሚያንስ በማድረግ፣ አንዳንድ ጸላዮች በጸሎት እየተመኩ የማይጸልየውን ይኮንናሉ። አንዳንድ ጿሚዎች በማይጾሙት ሰዎች ራሳቸውን እያነጻጸሩ ራሳቸውን ከፍ ከፍ እያደረጉ ሌላውን undermine ያደርጋሉ። አንዳንድ አገልጋዮችም እንደዚሁ። ወገኖቼ፣ ብርቱም ሁን፣ ደካማም ሁን፣ ጸላይም ሁን፣ ማትጸልይም ሁን፣ በኢየሱስ ክርስቶስ ካመንክ በኋላ እግዚአብሔር አንተን የሚያስቀድምበት ሌላውን ኋላ ላይ የሚያደርግበት ምክንያት የለውም። እግዚአብሔር የሚመለከተው ልጁን ኢየሱስ ክርስቶስን ስለሆነ፣ በልጁ በኢየሱስ ክርስቶስ የማዳኑ ስራ ስለሆነ ያዳነ እግዚአብሔር በአንተ በአንቺ ደስተኛ ነው። ያ ማለት ደካሞች በድካማችሁ ቀጥሉ፣ ሰነፎች ስንፍናችሁን ጨምሩ፣ አትጹሙ፣ አትጸልዩ፣ ጽድቅን አታድርጉ እያልኳችሁ እንዳልሆነ እናንተም ታውቃላችሁ። ክብር ለኢየሱስ ይሁን፣ ስሙ ለዘላለም ይባረክ። ስለዚህ አንድ በጣም መሰረታዊ ነገር ልንገራችሁ። ማርቆስ ወንጌል ምዕራፍ 9 ላይ ጌታችን ኢየሱስ ክርስቶስ ሶስቱን ወደ ተራራ ይዟቸው ሄደ። ታስታውሳላችሁ? ዘጠኙ ከተራራ በታች ነበሩ። ከተራራ በታች የነበሩ ዘጠኞቹ ምን ይባባሉ ነበር? መቼውም ቢሆን ከሶስቱ ጋር እኛ እኩል ልንሆን አንችልም። ጌታ ኢየሱስ ክርስቶስ ከእኛ መካከል ሶስቱን መርጦ ለይቶ ወስዷቸዋል። አሁን ከተቀረነው መካከል ማን ነው የሚበልጠው እያሉ ራሳቸውን የተቀሩቱ ራሳቸውን ያነጻጽሩ ነበር፣ ራሳቸውን ያወዳድሩ ነበር። ጌታ ሲመለስ ምን እንዳለ ታውቃላችሁ? ከእኔ ከታናናሹ አንዱን ከሚያሰናክል የድንጋይ ወፍጮ ታስሮ ወደ ጥልቅ ቢወርድ ይሻለዋል ብሎ የተናገረውን ቃል ለምንድን ነው የተናገረው? ከደቀ መዛሙርቱ መካከል አንዳንዶቹ እኔ እበልጣለሁ እያሉ ሌላውን ስለሚያሳንሱ፣ ስለዚህ በልጣለሁ ብሎ ከሚያሰናክል የድንጋይ ወፍጮ በአንገቱ ላይ ታስሮ ወደ ጥልቅ ቢወርድ ይሻለዋል ይላል የእግዚአብሔር ቃል። በልጣለሁ እያላችሁ በሰው ላይ ትሰለጥኑ ይሁን አላውቅም። ሌሎች የበታችነት መንፈስ እንዲሰማቸው፣ ተቀባይነት እንደሌላቸው አድርገው ራሳቸውን እንዲቆጥሩና ኩምሽሽ እንዲሉ እያደረጋችሁ ይሁን። እግዚአብሔር ያዝናል። ምክንያቱም በኢየሱስ ክርስቶስ አምነው የዳኑትን ሁሉ እግዚአብሔር እኩል ነው ሁሉንም የሚቀበለው። ስለዚህ በልጣለው አትበሉ፣ አንሳለው አትበሉ። በዚህ አጋጣሚ አንድ ፈጣን ጸሐፊ comment ላይ እኔ ከማንም አልበልጥም ከማንም አላንስም ብሎ ይጻፍ። እኔ ከማንም አልበልጥም፣ እኔ ከማንም አላንስም ብሎ ይጻፍ። ምልክት ይሁናችሁ። ከማንም አልበልጥም የሚሉ ሰዎች አይጽፉም። ከማንም አላንስም የሚሉ ሰዎች ደስ እያላቸው ይጽፋሉ። ለምን? ብዙ ሰዎች እነሱን ስላሳነሳቸው አንገት ስለደፉ ወይኔ ቀን መጣልኝ ብለው ነው እኔ ከማንም አላንስም ብለው የሚጽፉት። ግን ከማንም አልበልጥም የሚለውን ቃል አንዳንዶቹ አይጽፉም። ለምን? እንደሚበልጡ ራሳቸውን ስለሚቆጥሩ ማለት ነው። ስለዚህ እኔ ከማንም አልበልጥም።
ለምን ሙሉ ጊዜን አይደለም፣ ሚሊየን ዓመት ሙሉ ጊዜን አልሰጥም። ከማንም አልበልጥም፣ ከማንም። እንዲያውም አስፈላጊ ከሆነ የእናንተ አገልጋይ ነኝ። ከእናንተ እግራችሁ በታች ነኝ፣ ባሪያ ነኝ። እናንተን እንዳገለግላችሁ የተመረጥኩኝ እግራችሁ ስር የእናንተ አገልጋያችሁ ነኝ እንጂ እኔ ከማንም አልበልጥም። ስለ ራሴ ነው የተናገርኩት። አንዳንዱ the man of God ነኝ ይላል፣ እንደዚህ ነኝ እኔ ለየት ያለ ነገር ምናምን እያለ እንዴት እንደሚሆን ታውቃላችሁ። ሰው ላይ አሁን በተለይ በዓለም ላይ በሰዎች ላይ ከሚሰለጥኑት በላይ ነው ቤተክርስቲያን ውስጥ ሰዎች በሰው ላይ እየሰለጠኑ ሰውን የበታችነት መንፈስ እንዲሰማው እያደረጉ ነው። አንዱን አቆላምጠው ይጠራሉ፣ አንዱን በቃ አጣጥለውት ይጠራሉ፣ አንዱን ጉንጩን እቅፍ አድርገው ይስማሉ፣ አንዳንዱን ከርቀት እጅ ሰጥተው እንኳን ለመጨበጥ ይጸየፋሉ። ለመመለክ የሚፈልጉ ሰዎች አሉ። ስለዚህ ከማንም አልበልጥም፣ ከማንም አላንስም። እኔ አስፈላጊ ከሆነ እኔ አገልጋይ ከሆንኩኝ፣ እኔ እግዚአብሔር የቀባኝ የጠራኝ ከሆንኩኝ የእናንተ አገልጋይ ነኝ። የእናንተ አገልጋይ ነኝ። እኔ ክብር ፈላጊ አይደለሁም። እናንተን ሳገለግል ደግሞ እናንተ እኔ ልታከብሩኝ ይገባል እንጂ እኔ ክብር ፈላጊ መሆን የለብኝም። ብታከብሩኝም እንኳን ክብሬን ዝቅ የማደርግ ነው መሆን ያለብኝ። እንደዚህ ነው መጽሐፍ ቅዱስ የሚያስተምረን። እሺ ወንድሞቼ እናቶቼ ተባረኩልኝ። ክብር ለኢየሱስ ይሁን። እና ምን ይላል ቁጥር 6 ላይ? ያለ እምነት ደስ ማሰኘት አይቻልም የሚለውን ቃል በተጨማሪ ደግሞ በሌላ መልክ እንድንመለከት ላሳስባችሁ እወዳለሁ። እምነት መገለጫው ስራ ነው። አንድ ሰው እምነት አለኝ ብሎ አያወራም፣ እምነት አይታይም ብያችኋለሁ። እምነት ታዲያ በምንድን ነው የሚገለጠው? አንድ ሰው ማመኑ በምንድን ነው የሚታወቀው? አንድ ሰው አማኝ መሆን አለመሆኑን ጠንቋይ ቤት ሄዶ ሰው ሄዶ መጠየቅ የለበትም። አንድ የሚያምን ሰው ማመኑ መታወቂያው እና መገለጫው ምንድን ነው ካላችሁኝ፣ በስራ ነው። እምነት በስራ መገለጥ አለበት። ይህንን በደንብ ስሙኝ። እስካሁን ድረስ የተናገርኩትን የተናገርኩበት ምክንያት ቀጣዩን ይህንን step በደንብ እዚህ ክፍል ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም የሚለውን ቃል በደንብ እንድትረዱ ካለኝ ፍላጎት አንጻር ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ሲል አንድ ያመነ ሰው ማመኑን በምንድን ነው የሚገልጠው? በስራው ነው። እኔ ቅድስትን የማውቃት ስትጸልይ ነው፣ ስትዘምር ነው፣ ስነ ጽሁፍ ስታነብ ነው፣ ለእግዚአብሔር ክብር የሚሆን ነገር ስትገልጥ አይቼ ነው። ከዛ በተረፈ እኔ አይቻት አላቅም። አንድ ቀን ማመኗን ልቧ ላይ ያለውን እምነት አጉልቶ በሚያሳይ መነጽር እንኳን ማየት አልችልም። እምነት በስጋዊ ዓይን የማይጨበጥ የማይዳሰስ ስለሆነ ማለት ነው። ስለዚህ እምነት መገለጫው ምንድን ነው? ስራ ነው። ስለዚህ ማመኑን በስራ የማይገልጥ አማኝ ልክ እንደ ጋን መብራት ነው። የጋን መብራት ታውቃላችሁ? ከስር መብራት ነው፣ ግን ጋን የሸፈነው ማለት ነው። አይታይም። ብዙ ክርስቲያኖች አመንን ይላሉ። ኢየሱስ ክርስቶስ ጌታ ነው ይላሉ አፋቸውን ሞልተው። አስሬ ነው ከንፈሩ የሚመጡት ኢየሱስ ክርስቶስን በተመለከተ ከንፈራቸውን ይመጣሉ፣ ግን የሚታይ ነገር የላቸውም።
እምነት በስራ ይታያል። ስትጸልዩ፣ ቃሉን ስታጠኑ፣ ከሚያምኑት ጋር ህብረት ስታደርጉ፣ በውስጣችሁ ያለውን ነገር ለሌላ ሰው ስታካፍሉ፣ ጸጋችሁን ከሌላ ሰው ስትካፈሉ፣ ከቀን ወደ ቀን እያደጋችሁ ስትሄዱ እምነታችሁ በስራ ይገለጣል። ሰዎች እምነታችንን አይተው አይደለም የሚድኑት፣ ስራችንን አይተው ነው እምነታችንን የሚያምኑት። ሰዎች ኢየሱስ ያድናል ብለን ስለተናገርናቸው አይደለም የሚድኑት። እምነታችንን በስራ ስንገልጥ ስራችንን አይተው እምነታችንን ጠይቀው ነው አምነው የሚድኑት። ኢየሱስ ጌታ ነውማ በቃ ከተማይቱን አሰለቸን። ኢየሱስ ጌታ ነው በየቅያሱ ትልቅ speaker ይዘን ከተማይቱን ቀውጠናል። የቀወጥነውን ያህል ሰዎች ኢየሱስን አላመኑም። ከዛ በኋላ እኛ ከደሙ ንጹሕ ነን ነው የምንለው። እንደዚህ ብሎ ወንጌል የለም። እምነትን በስራችን ማሳየት አለብን። ለቤተሰብ፣ ለጎረቤት፣ ለዘመድ አዝማድ ማለት ነው። በጥንቃቄ በመኖር ማለት ነው። ያኔ ነው ሰዎች እምነታችንን የሚቀበሉት። ሳያዩ አይቀበሉም። ስራችንን ሳያዩ የምንነግራቸውን ነገር አምነው አይቀበሉም። ይህ የሚናገረው ነገር እውነት ነው ወይስ እውነት አይደለም ይላሉ። ወንጌል ስንነግራቸው ስንኖር ካዩ እውነት ነው ይላሉ። ካልኖርን ግን ይሄ ቀጣፊ ይላሉ። እቺ ቀጣፊ አፍ ብቻ አፍ ብቻ ይላሉ። መቀበል አይችሉም። ስለዚህ ስራ power አለው። እዚህ ክፍል ላይ ያለ እምነት ደስ ማሰኘት አይቻልም የሚለው መጀመሪያ አምነናል፣ ከዛ በኋላ በስራ እንገልጣለን ማለት ነው። ይህንን እወቁ። እግዚአብሔርን ደስ ማሰኘው መንገዱ እምነታችሁን በስራ መግለጥ ነው። አንደኛ ክርስቶስን ማመን ነው። ሁለተኛ እምነታችሁን በስራ መግለጥ ነው። አሜን ነው ወይ? ክብር ለእግዚአብሔር ይሁን። በደንብ እየሰማችሁኝ እንደሆነ በጣም እርግጠኛ ነኝ። Comment ላይ በደንብ እያየኋችሁ ነው። እግዚአብሔር አምላክ ስሙ ለዘለዓለም የተባረከ ይሁን። ይህንን እውነት የገለጠልን። እዚህ ጋር አንድ ነገር ልናገር፣ ልቤ ላይ የሚመጣውን ቃል። አንድ የቤተ ክርስቲያን አባት ኦገስቲን የሚባሉ በአራተኛው ክፍለ ዘመን ላይ ነበሩ እና ምን አሉ? እንዲህ አሉ። በደንብ ስሙኝ። አንድ ጎበዝ ሰው comment ላይ ይጽፋል። ፈጣን ጸሐፊ የሆነ ሰው፣ እኔ ያው የምናገረውን ቃል እንደዚህ አሉ። የሚያድን እምነት ብቻውን ሆኖ አያውቅም። ውስጡ ስራ አለው፣ በስራ ይገለጣል። ሆኖም ስራ አይደለም የሚያድነው አሉ። ስለዚህ አንድ ሰው አመንኩ ካለ እምነቱ በስራ መገለጥ አለበት። ለምን? ህይወት ያለው እምነት ስራ አለው በውስጡ። ስራ ሰርተን አይደለም ምንድነው፣ ስላመንን ነው ምንድነው። ማመናችንን ደግሞ የምናሳየው ማሳያው ስራ ነው። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። Yes፣ የሚያድን እምነት ብቻውን ሆኖ አያውቅም። ውስጡ ስራ አለው፣ በስራ ይገለጣል። ክብር ለኢየሱስ ክርስቶስ ይሁን። ስሙኝ፣ አሁን በሌሎች የእምነት ተቋማት ውስጥ ያሉት አንዳንድ ሰዎች እንደዚህ ይላሉ፣ እምነት ሲደመር ስራ ይላሉ። ሲጀመር እምነታቸው ሙት ነው። ሙት በሆነው እምነታቸው ላይ ሙት ስራ ይደምራሉ። ሙት እምነት ሲደመር ሙት ስራ is equal to ሞት ነው የሚሆነው። ሁለት ሞት ሞት ነው የሚሆነው። ሞት square ነው የሚሆነው። እምነታቸው ሙት ነው። ክርስቶስን አላመኑም። ትክክለኛውን የእምነት ምንጭ አላገኙም። እዛ ላይ ደግሞ ሙት የሆነውን ስራ ይጨምራሉ። ሙት እምነት ሲደመር ሙት ስራ ሞት ነው የሚያመጣው። የእኛን ከነሱ የሚለየው ምንድን ነው ካልን ህይወት ያለው እምነት ነው ያምን ነው። ህይወት ያለውን እምነት ካመንን በኋላ ስራ አልደመርንበትም። ህይወት ያለው እምነታችን ስራ ስላለው በስራ ይገለጣል። አይገርምም? ታውቋችኋላችሁ፣ አንድ እግዚአብሔር እንዳለ ያምናሉ። ታውቋችኋላችሁ፣ ኢየሱስ ክርስቶስ ከዛሬ 2000 ዓመት በፊት ለእኛ ኃጢአት እንደሞተ ከኛ በላይ አፈቀላጤዎች ናቸው፣ አንደበተ ርቱዓን ናቸው፣ አይኮላተፉም፣ አይፎርሹም። በጣም በጥሩ ቋንቋ ነው የሚገልጡት። ግን ውስጣቸውን ስትሰሙ እምነታቸው ሞት ነው። አንድ እግዚአብሔር እንዳለ እንደ አጋንንት ያምናሉ። ከዛሬ 2000 ዓመት ክርስቶስ ለሰው ልጆች ኃጢአት እንደሞተ እንደ አጋንንት ያምናሉ። ከዛ በኋላ ደግሞ ሙት የሆነውን ስራ ይጨምሩና ከእኔ በቀር ሰው ላሳር ይላሉ። ካልታየው ሞቼ ይገኛለሁ፣ ካልሰማው ሞቼ ይገኛለሁ ይላሉ። ሲጀመር እምነታቸው ሙት ነው፣ የተደመረበትም እምነት ስራቸው ሙት ነው። እኛ ግን ህይወት ያለው እምነት አለን። ከህይወት ካለው እምነት የሚወጣ ስራ ግን ለሌሎች ሰዎች ብርሃን ነው የሚሆነው። ክብር ለኢየሱስ ክርስቶስ ይሁን። ይህንን መቼውም ቢሆን እንዳትረሱ። ስለዚህ ዕብራውያን ጸሐፊ ያለ እምነት ደስ ማሰኘት አይቻልም። እነዚህ የእምነት አባቶች እኮ መጀመሪያ አመኑ፣ ከዛስ እምነታቸው አደገ፣ ከዚያስ ተፈተነ፣ ከዚያስ አለፈ፣ ከዚያስ ፍሬ አፈራ። አብርሃም በመጀመሪያ እግዚአብሔርን አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። በኋላ ደግሞ አብርሃም አንድያ ልጁን በመሰዋት እምነቱን ገልጧል። እምነት በስራ ይገለጣል። ልክ ሰው ከእናቱ ማህፀን ወጥቶ ሕፃን፣ ከዚያ ታዳጊ፣ ከዚያ ወጣት፣ ከዚያ ጎልማሳ፣ ከዚያ ሽማግሌ እንደሚሆን ሁሉ በእምነት መንገድም ልክ እንደዚሁ ነው። ሕፃናቶች እንሆናለን ስንወለድ፣ ታዳጊ እንሆናለን፣ ወጣቶች እንሆናለን፣ ጎልማሶች እንሆናለን፣ ከዛ ሽማግሌዎች እንሆናለን፣ የእምነት አባት እንሆናለን፣ የእምነት እናት እንሆናለን። ዕብራውያን ምዕራፍ 11 ላይ ያሉት የእምነት አባቶች የተባሉቱ፣ የእምነት እናቶች የተባሉቱ በስጋ ሽማግሌዎች አሮጊቶች ስለሆኑ አይደለም። በመንፈሳዊ ሕይወታቸው የእድገት ቅድመ ተከተሉን ተከትለው አድገው mature ስለሆኑ ነው። እምነታቸውን በስራ ስለገለጡ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ። እደጉ። እስቲ እግዚአብሔር ያሳያችሁ። በጣም በተደጋጋሚ ነው ይህን ቃል የተናገርኩትና እኔ ራሱ አንዳንድ ጥሩ ጥሩ ያልሆነ ቃል ስናገር አይመቸኝም፣ ግን ለትምህርት ስለሚሆን ነው። ወልዳችሁ አንድ ልጅ በ18 ዓመቱ ጡጦ ቢጠባ፣ በ18 ዓመቱ በንብርክክ ቢሄድ ተስፋ ያስቆርጥም? በጣም ነው። አሁን ሳወራችሁ እንኳን ተስፋ ያስቆርጣችኋል። ግን በሚገርም ሁኔታ የምነግራችሁ በእግዚአብሔር ቤት ውስጥ ብዙ ሰዎች እድገታቸውን ጠብቀው አላደጉም። እድገታቸውን ጠብቀው አላደጉም። 10 ዓመት ኖረዋል፣ ሕፃናቶች ናቸው። 20 ዓመት ኖረዋል፣ ሕፃናቶች ናቸው። ለምን? ዝም ብሎ መቀመጥ ወደ እድገት አያመጣም። ወደ እድገት የሚያመጣው ምንድን ነው ካላችሁኝ፣ ለእድገት የሚጠቅሙ መንፈሳዊ ነገሮችን መለማመድ ያስፈልጋል። የዕብራውያን ጸሐፊ የተናገረውን ታስታውሳላችሁ። ምዕራፍ 5 ላይ ከጊዜ ብዛት የተነሳ አስተማሪዎች ልትሆኑ ሲገባችሁ አለ እኮ። ከጊዜ ብዛት የተነሳ አስተማሪዎች ልትሆኑ ሲገባችሁ። አንዳንድ ሰዎች በሕይወታቸው አላደጉም፣ ግን አልታጣውም ከደጃፍ ከቤተ መቅደስ እያሉ ዕድሜ ልካቸውን ይዘምራሉ። አንድ ወንበር ላይ ዓመታትን አስቆጥረዋል፣ ግን አላደጉም። የዳኑበትን ወንጌል አያውቁም፣ ጸሎት አያውቁም። ሰው እየጸለየላቸው ነው የሚኖሩት። ቃል ማንበብ አያውቁም። ሰው ጥቅስ እየሰጣቸው ነው የሚኖሩት። በሰው ትንቢታዊ ቃል ነው የሚኖሩት። ማደግ አለባችሁ ወንድሞች እና እህቶቼ። እድሜ የሰጠን ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን ከተቀበልን፣ ዳግም ከተወለድን በኋላ ምድር ላይ እግዚአብሔር እኛን የተወበት ምክንያት ምንድን ነው ሲባል እንድናድግ ነው። ማደግ አለብን። ማመን አለብን። ባመንበት እውነት መጽናት አለብን። ከጸናን በኋላ ደግሞ ማገልገል አለብን። ያላመንን ማመን፣ ያመንን መጽናት ደግሞ አለብን። የጸናን ደግሞ ማገልገል አለብን። ለማገልገል ደግሞ ማደግ አለብን። ቃሉን መብላት አለብን። መጸለይ አለብን። ከአማኞች ጋር ህብረት ማድረግ አለብን። በሌሎች ሰዎች ጸጋ መገልገል አለብን። አሜን ነው ወይ? ኢየሱስ ጌታ ነው። ስሙ ለዘላለም የተባረከና የተቀደሰ። እያደጋችሁ ይሆን አላውቅም፣ ወይስ ጊዜያችሁን በከንቱ እያቃጠላችሁ ነው? አንዳንድ ሰው በ social media ላይ እድሜውን እየጨረሰ ነው። እድሜውን tap tap እና copy link በማድረግ ከአንድ ቤት አንድ ቤት፣ ከአንድ guest ወደ አንድ guest እያለ ከሌሊቱ 10 ሰዓት ጀምሮ እስከ ምሽት ድረስ totally ውሎ ማደሪያው social media ነው። እንደዚህ ብሎ እድገት የለም። በአካል ከሚያምኑ አማኞች ጋር ህብረት ማድረግ አለብን። ቃሉን መስማት አለብን፣ ማንበብ አለብን። Church በአካል ወደምትገኘው ቤተክርስቲያን መሄድ አለብን። ለእኔ ይሄ social media ሁለተኛ option ነው፣ ሁለተኛ አማራጭ ነው። እዚህ ሙሉ ጊዜን አልሰጥም በተአምር። በስንት ጊዜ እንኳን ለምገባው በጣም እየከበደኝ ነው። ታውቃላችሁ ሁላችሁ ምንም ደስ እንደማያሰኝ ሁኔታው። ስለዚህ ደጉ አላብዛባችሁ እና ምን ይላል ቀጥሎ ያለውን ቃል ልንገራችሁ። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንደሚሰጥ ያምን ዘንድ ያስፈልገዋል ይላል እዚህ ክፍል ላይ። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንደሚሰጥ ያምን ዘንድ ያስፈልገዋል። ክብር ለኢየሱስ ሲሆን ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ። በነገራችን ላይ አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ፣ በደንብ ስሙኝ። እግዚአብሔር ዕዳ የለበትም።
አስፈላጊ ከሆነ ባለዕዳዎቹ ማንን? እኛ ነን። አስፈላጊ ከሆነ ባለዕዳዎቹ ማንን? እኛ ነን። እግዚአብሔርን አንዳንድ ጊዜ ባለዕዳዎች ልናደርግ እንፈልጋለን። እግዚአብሔር ባለዕዳ አይደለም። ጻፉልኝ እስቲ እችን ቃል ጻፉልኝ። እግዚአብሔር ባለዕዳ አይደለም። ብዙ ሰዎች እግዚአብሔርን ባለዕዳ አድርገውት ይከሳሉ። ዘማሪው እኔ የፍቅር ባለዕዳ ነኝ ብሏል። እግዚአብሔር ይባርከው። የፍቅር ባለዕዳ ነኝ አለ። በሕይወታችሁ እንዳታደርጉት ማበረታታችሁ እግዚአብሔርን ባለዕዳ እንዳታደርጉት። ባለዕዳ እግዚአብሔርን አታድርጉት። እግዚአብሔርን ባለዕዳ አታድርጉት። እግዚአብሔርን ባለዕዳ አታድርጉት። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል። ስለዚህ ስናገለግል ምን ማመን አለብን? እግዚአብሔር እስቲ አንድ ጥያቄ ልጠይቃችሁ። እስቲ ለምሳሌ የኔ ልጅ በትምህርት ጎበዝ እንዲሆን ካለኝ ፍላጎት አንጻር አንደኛ ከወጣ በሆነልኝና መኪና እገዛልሃለሁ ብዬ ብል እና ከሆነ ከትምህርት ክፍል አንደኛ ቢወጣ እኔ መኪና ገዝቼ ልጄ እንካ ብዬ በአደባባይ ቁልፍ ለልጄ ብሰጥ በዋናነት ሽልማቱን የምሰጠው ለማን ደስታ ነው? የ100 ብር ጥያቄ ነው። ሽልማቱን የምሰጠው ለማን ደስታ ነው? እሺ፣ ለልጁ ደስታ ልክ ነው። ቀጥሎስ? ለልጅ እሰይ፣ ለራስህ፣ ለጌታ። እሺ፣ ለመልሱ እየጠበቅኩኝ ነው። ከየትም ስልክ ደውላችሁም ቢሆን ጠይቁ። I'm waiting. እሺ፣ ለልጅ ደስታ ነው ያላችሁኝም ልክ ናችሁ። ለልጁ ደስታ ነው። ግን በዋናነት አባት ለልጁ ተስፋ ሰጥቷል። ሊያበረታታው ፈልጎ ነው promise የገባለት። እስኪ እግዚአብሔር ያሳያችሁና አባት ነውና ልጁ ቢያልፍም ቢወድቅም ልጅ ነውና ለልጅ የሚያደርገውን ነገር ከማድረግ ወደኋላ አይመለስም። ስራውን እያየ ብቻ የሚያደርግለት አይደለም። ግን ልጁን እሸልምሃለሁ ብሎት ልጁ አንደኛ በወጣበት ዕለት ለልጁ ሽልማት የሚሰጠው በዋናነት የልጁ ደስታ ቢሆንም በዋናነት የራሱ ደስታ ነው።
ይህም በሌላ መልክ ላሳያችሁ። እግዚአብሔር ለራሱ ፈጠረን፣ ለራሱ አዳነን። መልካም ስራ ስንሰራ፣ በጎ ስራ ስንሰራ ለራሱ ደስታ ነው የሚሸልመን። ባለዕዳ አይደለም አላላችሁም? ቅድም ለራሱ ደስታ ነው የሚሸልመን። አንዳንድ ሰዎች አገልግለው አክሊሌን ከእጅ እቀበላለሁ ምናምን እያሉ ጉራ ከራዩ ይላሉ። እግዚአብሔር ባለዕዳ አይደለም። የዘላለምን ሕይወት በነፃ ነው የሰጠን። አክሊልንም በነፃ ነው የሚሰጠን። በሰጠን ጸጋ አገልግለነው ነው የሚሰጠን። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ስናገለግል ምን ያደርገናል? ዋጋ ይሰጠናል። ለሚፈልጉት ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል፣ ይሰጠናል። ዕብራውያን ምዕራፍ 6 ማነው ቁጥር 10 ላይ እንዲህ የሚል ቃል አለ። ቅዱሳንን ስለምታገለግሉ እስካሁንም ስለምታገለግሉ ለስሙ የሚያሳያችሁትን ፍቅር ይረሳ ዘንድ ምን አይደለም፣ አመፀኛ አይደለም ይላል። ምን አይደለም? አመፀኛ አይደለም። ስለዚህ በዚህ አጋጣሚ የማበረታታችሁ ወደ ህይወት ስናመጣ ያላመናችሁትን በዚህ አጋጣሚ ጥሪ ያደርግላችኋል። ውጭ ሆናችሁ የምትከታተሉ፣ እኔ የማላያችሁ እናንተ የምታዩ፣ እግዚአብሔርን ደስ ማሰኘት የምትችሉት እግዚአብሔር ለሰው ልጆች አጠናቆ የሰራውን የማዳኑን ስራ በማመን ነው። ከዚህ ውጪ እግዚአብሔርን ደስ ማሰኘት የሚችል ነገር የለም። ይሄ የመጀመሪያው ነው። በማመናችሁ ይደሰትባችኋል፣ ባለማመናችሁ ያዝንባችኋል፣ ባለማመናችሁ ይቀጣችኋል። የዘላለም ሞት የሚባል ቅጣት አለ። ሁለተኛው በቤቱ ላላችሁ ሰዎች ደግሞ አምኛለሁ አምኛለሁ፣ ጥሩ ነው፣ እንኳን አመናችሁ። ትልቁን ነገር በሕይወታችሁ እግዚአብሔር እንድታደርጉ ረድቷችኋል። አትመኩበት። ማመን በእግዚአብሔር ጸጋ ስለሆነ እግዚአብሔር ረድቶኝ ነው ያመንኩት በሉ። እኔ ማንም አልመሰከረልኝም ይላሉ። እናስ እንደዚህ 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 በቃ ጌታን ተቀበልኩ። No፣ እግዚአብሔር በሕይወታችሁ ካልሰራ በቀር እናንተ ምንም ልታደርጉ አትችሉም። ለምን ቀደም ብላችሁ አታደርጉም ነበር? ለምን ሌላው ላይ አታደርጉም ነበር? በሰው እጅ የሚሆን አይደለም፣ እግዚአብሔር ራሱን ይሰራል። ስለዚህ የሚመካ በእግዚአብሔር ይመካ ይላል እና እግዚአብሔር በራሱ የማዳን ስራ ስላዳናችሁ ስለተደሰተባችሁ እናንተም በሱ ስራ ደስ ይበላችሁ። ያደረገውን ያደረገበት ምክንያት ምስጋናን እንድታቀርቡ ክብርን እንድታቀርቡለት ነው ለእግዚአብሔር። አሜን ነው ወይ? ክብር ለኢየሱስ ይሁን። ከዚያ በኋላ አንድ የምነግራችሁ ነገር ደግሞ ልትረሱት የማይገባው እያንዳንዷን ደቂቃ ለኢየሱስ ክርስቶስ ክብር ኑሩለት። እያንዳንዷን micro second ለኢየሱስ ክርስቶስ ክብር ኑሩለት። ለኢየሱስ ክርስቶስ ክብር ለመኖር በመጀመሪያ ከሚያምኑት ጋር ህብረት አድርጉ። ቃሉን አንብቡ። እውነተኛ የሆነ የሰውን ህይወት የሚፈውስ ጸሎት ጸልዩ። በሰው ጸሎት አትኑሩ። በውስጣችሁ ባለው ጸጋ አገልግሉ። በሌላው ሰው ጸጋ ተገልገሉ። ህይወታችሁ ላይ ስሩ። Character ኣችሁ ላይ ስሩ። እምነታችሁን በስራ ግለጡ ለዓለም። ያኔ እግዚአብሔርን ደስ ታሰኛላችሁ። ያኔ የዘላለምን ህይወት ከዘላለም ክብር ጋር ትወርሳላችሁ።
ያኔ ኢየሱስ ክርስቶስ በሚገለጥበት ጊዜ ወይም ወደሱ በምንሄድበት ጊዜ ያለ ነውር ያለ ነቀፋ በታላቅ ፈገግታ እጆቹን ዘርግቶ የሚቀበለን ይሆናል። የዘላለምን ሕይወት ከዘላለም ክብር ጋር እንወርሳለን። ከዳንን በኋላ መከራ በሞላበት ዓለም ላይ እግዚአብሔር እኛን ያስቀመጠበት ምክንያት የእሱ ምስክሮች እንድንሆን፣ እሱን እንድናገለግል፣ በመልካም ስራችን ለማያምኑ ሰዎች ሁሉ እንድንገለጥ ነው። ስለዚህ በዋልፈሰስ ጊዜያችሁን አታቃጥሉ፣ ጊዜያችሁን አታጥፉ። እያንዳንዷን ደቂቃ ተጠቀሙ። አንዳንድ ጊዜ የተፈጥሮ አደጋ ሲከሰት ወይኔ ጌታን ሳይቀበሉ ሞቱ እንላለን። አቤት የቀናን እኮ ነው የሚመስለው እንዴ! ገና እኮ ጌታን ሳይቀበሉ ተወልደው የሚሞቱ እኮ አሉ። የሆነ ግርግር ሲፈጠር፣ የሆነ አደጋ ሲፈጠር ብቻ አይደለም ከእንቅልፍ እንደሚነቃ መንቃት ያለብን። በሰላሙ ጊዜ ባለን ኃይል ሁሉ ጊዜያችንን እንድንጠቀም በጌታ ፍቅር አበረታታችኋለሁ። በጣም ደስ የሚል ጊዜ እንዳሳለፍን በጣም እርግጠኛ ነኝ። ሁላችሁንም በጣም ነው የምወዳችሁ። ማንኛውንም reflection ሀሳብ መስጠት የምትፈልጉ ካላችሁ ደግሞ እድሉን ለእናንተ የምሰጥበት ጊዜ ይሆናል። ስለተከታተላችሁኝ በእውነት በጣም ነው ደስ ያለኝ። ጌታ ኢየሱስ ዘመናችሁን ይባርክ። Comment ላይ አያለው፣ በጣም ነው ደስ የሚለኝ። እግዚአብሔር ዘመናችሁን ይባርክ። በእውነት ጌታን የምትወዱ፣ የእግዚአብሔርን ቃል የምትወዱ፣ ማለት ተረጋግታችሁ የእግዚአብሔርን ቃል የምትሰሙ፣ ለእግዚአብሔር ቃል ምላሽ የምትሰጡ ስለሆናችሁ በጣም ነው ደስ ያለኝ። ማስታወቂያዎች ምናልባት ይኖሩኛል። ማስታወቂያዎች ምንድን ናቸው? አንደኛው ይህንን ትምህርት ዩቲዩብ ላይ ጭናለው። በጣም በተደጋጋሚ ስሙ። ስትሰሙ ህይወታችሁ እየተለወጠ ይመጣል እና ቲክቶክ bio ላይ የዩቲዩብ mark አለ፣ link አለ። ወይም መርከቡ አየለ ብላችሁ search በማድረግ ሌሎችንም ትምህርቶችን ታገኛላችሁ። Subscribe በማድረግ ተከታተሉ። በጣም ጠቃሚ፣ ለህይወታችሁ የሚጠቅሙ ብዙ ትምህርቶች